በኢትዮጵያ የሚካሄደው አካታች ብሔራዊ ምክክር መድረክ በሀገሪቱ ያሉ አለመግባባቶችን በዘላቂነት ለመፍታት ትልቅ ሚና እንደሚኖረው ይጠበቃል። የሚቋቋመው የምክክር ኮሚሽን በሀገሪቱ ያሉ የልዩነት ሀሳቦችን በውይይት እንዲፈቱ በማድረግ ሀገራዊ አንድነትን ለማስቀጠል ከፍተኛ ሚና ይኖረዋል ሲሉም የሰላሌ ዩኒቨርሲቲ የፖለቲካ ሳይንስ መምህራን ተናግረዋል።
ብዙ ማንግባባባቸው ጉዳዮች አሉና ሁሉን ያካተተ፣ አሳታፊ የሆነ፣ ለስም ሳይሆን በተግባር እንደዚህ አይነት ነገር ካለ ሀገርም እንደ ሀገር የመቀጠሏ፣ ህዝቡም ደግሞ ሀገሬ ነው ብሎ ለመኖር ተስፋም እንዲኖረው ይሄ ትልቅ ሚና ያለው ነው። ችግሮች ሊፈቱ የሚችሉት በመነጋገር ነው። መነጋገር መቅደም አለበት እና ሁሉም ነገር ለእያንዳንዱ ችግር መፍትሄ የሚሆነው መነጋገር ነው። ስለዚህ ትልቅ የራሱ የሆነ ሚና አለው ብዬ እገምታለሁ።
በቅርቡ በመንግስት ውሳኔ በእስር ላይ የነበሩ የአንዳንድ ግለሰቦች ክስ ተቋርጦ መፈታታቸው ለአካታች ሀገራዊ ምክክር መድረኩ ጠቃሚ እንደሚሆንም ተገልጿል።
መፈታታቸው normally ወደ ሰላም discussion ለመምጣት ነው እና ያ መደረጉ የራሱ የሆነ ፋይዳ አለው ብዬ አስባለሁ። ጦርነት ሲኖር economically ጉዳት ይኖረዋል፣ የሰው እልቂት ይመጣል። ስለዚህ ጦርነት ብዙ ጊዜ እንደ አማራጭ አይወሰድም። So ወደ ሰላም ለመምጣት ደግሞ የታሰሩት ፖለቲከኞች ሌሎችም ከዚህ አንጻር ታይቶ መፈታቱ ተገቢ ነው።
የምክክር መድረኩ የልዩነት ሀሳቦችን በመፍታት መንግስትና ሕዝብ በኢኮኖሚው ላይ ትኩረት እንዲያደርግ ያስችላልም ተብሏል።
ድርቅና ረሃብ አለ። እንደ አጠቃላይ poverty አለ እኛ ሀገር። So ከጦርነት በላይ አሁን እኛ የምንፈጥረው artificial ጦርነት በላይ የተፈጥሮ ጦርነት ራሱ በጣም ሊታሰብበት ይገባል። ጦርነትን እንደ alternatives መውሰድ ጊዜው አይደለም። ረሃብ አለ፣ ድርቅ አለ። ከሁሉም በላይ ደግሞ እያሳሰብን ያለው አሁን የኑሮ ውድነት ሁኔታ ህዝባችንን በጣም ከጦርነት በላይ እያሳሰበ ያለው ሁኔታ ያ ነው።
ሀገራዊ የምክክር መድረኩ ዘላቂ ሰላም የተረጋገጠባት ኢትዮጵያን እውን ለማድረግ ሁሉም የበኩሉን አስተዋጽኦ ማበርከት ይጠበቅበታልም ተብሏል።
እያንዳንዱ ሰው ይሄ እቺ ሀገር የኔ ነች ብሎ እንደ ሀገር አንድ አንድ ሆኖ ሁሉም የሚያስብበት፣ ሀገሬ ነች ብሎ የሚኖርበት የሚቀጥልበትም ነገር ስለሆነ እያንዳንዱ የራሱን የሆነ አሻራ ነገ ለልጆቻችንም ቢሆን ለራሳችንም ቢሆን እንድትኖረን የምንፈልጋትን ሀገር በቀጣይነት እንዲህ አይነት ነገሮች፣ አለመግባባቶች፣ ግጭቶች የነበሩ የታሪክም የተለያዩ እንትኖችን ቁርሾችንም ለመፍታት ብሔራዊ መግባባት ያው ወሳኝ ይሆናል ብዬ ነው የምገምተው።
በአካታች ብሔራዊ ምክክር መድረኩ ሁሉንም አለመግባባቶች ለመፍታት እንዲያስችለው የሚቋቋመውን ኮሚሽን በማገዝ የምሁራን ሚና ከፍተኛ ሊሆን ይገባዋልም ተብሏል።